ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከቃራሚ ሚዲያ የቅዳሜ ነሐሴ 7 ቀን 2014 ዓ.ም መረጃዎችን ይዘንላችሁ ቀርበናል። በቅድሚያም አንድን ሰው ከትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር የሚደርስ ክፍያ እያስከፈሉ ነው ተባለ። የፌዴራል መንግስትና ህወሓት ለመጀመሪያ ጊዜ በአካል መገናኘታቸው ይፋ ተደረገ። ወደ ኢትዮጵያ ስንዴ ለማምጣት የተጓዘችው መርከብ ዩክሬን መድረሷ ተገለጸ። ከትራፊክ ቅጣት 361 ሚሊዮን ብር በላይ ገቢ መሰብሰቡን የአዲስ አበባ ትራንስፖርት ቢሮ አስታወቀ። ክቡራትና ክቡራን፣ እነዚህ እና ሌሎች ዝርዝር መረጃዎችን የምንቃኝበት የቅዳሜ ነሐሴ 7 ቀን 2014 ዓ.ም መረጃዎች እነሆ ጀምሯል። እስከ ፍጻሜው አብራችሁን ቆዩ። ቀዳሚ ወዳደረግነው ጉዳይ ስናልፍ፣ አንድን ሰው ከትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር የሚደርስ ክፍያ እየጠየቁ ነው ተባለ። የትግራይ ክልል ነዋሪዎችን ወደ አዲስ አበባና ሌሎች መሀል ከተሞች በማምጣት ስራ የተደራጁ አዘዋዋሪዎች በአንድ ሰው ከ80 እስከ 150 ሺህ ብር የሚያስከፍሉ መሆኑን አዲስ ማለዳ አዘዋዋሪዎችን አነጋግሬ አረጋግጫለሁ ብላለች። መረጃውን ማግኘት የተቻለው በስራው የተሰማሩ ሰዎች ጉዳዩን ለማስፈጸም ያመቻቸው ዘንድ በከፈቱት የቴሌግራም ቻናል አማካኝነት መሆኑ ታውቋል። አዘዋዋሪዎቹ እንደገለጹት ከሆነ የትግራይ ክልል ነዋሪዎችን ወደ መሀል ከተማ የሚያመጡት forged መታወቂያ በማሰራትና የቀይ መስቀል የደንብ ልብስ ዩኒፎርም ለብሰው ሰራተኛ በማስመሰል መሆኑን በግልጽ አስረድተዋል። ከተደራጆቹ መካከል ስሙ እንዳይጠቀስ የፈለገ አንድ የአዲስ ማለዳ ምንጭ ቀይ መስቀል transmitter ነኝ፣ አንድ long base ይይዛለሁ። ስሄድ የቀይ መስቀል ልብስ፣ forged መታወቂያና ባጅ በሚሰጠኝ ፎቶ አሰርቼ እወስዳለሁ። የወሰድኩትን ዩኒፎርም ለብሰው በ long base ይዣቸው ነው የምመጣው። እንዲህ ሲደረግ የቀይ መስቀል ሰራተኛ ሆኑ ማለት ነው። እስካሁን እንደዛ ነው የማመጣቸው በማለት አብራርቷል። ድርጊቱን የሚያከናውኑት ተደራጅተው ተራ በተራ በመመላለስ መሆኑን የገለጹ ሲሆን፣ ነዋሪዎቹን ወደ አዲስ አበባ ለማምጣት የሚያስከፍሉት ብርም ለወንድና ለሴት የተለያየ መሆኑ ነው የተገለጸው። አንዲትን ሴት ከመቀሌ ወደ አዲስ አበባ ለማምጣት ክፍያው 80 ሺህ ብር ሲሆን ለወንድ ደግሞ 150 ሺህ ብር መሆኑን በስራው የተሰማሩ አካላት ገልጸዋል። ለማለፍ ምንም አይነት ምክንያት ስለማይኖር እድሜው ከ20 ዓመት በታች የሆነን ሰው ማምጣት እንደማይቻልም ተመላክቷል። ከክልሉ ወደ መሀል ከተማ የሚመጡት ሰዎች ግን ምንም ነገር ይዘው መምጣት አይችሉም ነው የተባለው። በተያያዘም ብሩን ደግሞ ሳንሄድ ነው የሚከፍለን፣ ምክንያቱም ከሄድን ኔትወርክ እዛ ስለሌለ ነው ብለዋል። ለወንድ ክፍያው ከፍ ያለበትን ምክንያት ሲናገሩም ከትግራይ ክልል ይዞ መውጣት አስቸጋሪ ስለሆነና እንዲሁም ለመታወቂያና ለአንዳንድ ነገሮች የሚወጣው ብር ከፍተኛ በመሆኑ ነው ብለዋል። በሌላ በኩል አዘዋዋሪዎቹ ከትግራይ ክልል ውጭ የሆኑና ወደ ክልሉ ለቤተሰቦቻቸው ብር መላክ የሚፈልጉ ሰዎችን በማነጋገር ከሚከፈለው 30% የሚሆነውን ለራሳቸው በማድረግ የማስተላለፍ ስራቸውን እንዳላቋረጡ ማወቅ ተችሏል። ከአዘዋዋሪዎቹ መካከል አንዱ ሰሞኑን ወደ ትግራይ ክልል ተጉዞ ሰዎችን ለማምጣት ተረኛ መሆኑን ጠቁሞ ወደ ክልሉ 500 ሺህ ብር ይዞ እንደሚሄድም ለአዲስ ማለዳ ሙሉ መረጃውን ዘርዝሯል። ጥሬ ብር በማስተላለፍ ድርጊቱ ከተጀመረ ሰንበትበት በማለቱ በተለይም በድንበር አካባቢ የሚገኙ ኬላዎች የሚገኙ ፈታሾች ጥብቅ ቁጥጥር እያደረጉ መሆኑ የተነገረ ቢሆንም አስተላላፊዎቹ ግን በተለያዩ ዘዴዎች እየሸወዷቸው ስለመሆኑ በዝውውር ሂደቱ ከተሰማሩ ሰዎች መረጃው ሊገኝ ችሏል። ፈታሾችን የሚያልፉበት ዋነኛ ዘዴም እንዲተላለፍ የተፈለገውን ብር ለብዙ ሰዎች አከፋፍሎ በማስያዝ ነው ተብሏል። እንዲሁ ሲያደርጉ ተነቅቶባቸው በቁጥጥር ስር የዋሉ ሰዎች እስከ መካካድ መድረሳቸውም ጭምር ተሰምቷል። 100 ሺህ ብር ለሶስት ተከፋፍለው ከቆቦ ወደ አላማጣ ሲጓዙ የተደረሰባቸው ሰዎች ብሩን በመካካዳቸው እናትና ልጅ፣ እህትማማቾች ብሎም ጓደኛሞች በመካከላቸው ትልቅ ጥላቻ መፈጠሩን እነዚህ ስማቸው እንዲጠቀስ ያልፈቀዱ ሰዎች ለአዲስ ማለዳ ተናግረዋል። አዲስ ማለዳ በጉዳዩ ዙሪያ ያነጋገረቻቸው የቀይ መስቀል ማህበር የህዝብ ግንኙነት ኃላፊ አቶ ሰለሞን አሊ በበኩላቸው የቀይ መስቀል ዩኒፎርም በማልበስ ሰዎችን ከቦታ ቦታ የሚያዘዋውሩ ሰዎች እስካሁን እንዳልገጠማቸው ገልጸዋል። አቶ ሰለሞን ጉዳዩን ከዚህ በኋላ በጥልቀት እንደሚከታተሉት አንስተው ብር በማስተላለፍ ረገድ ግን ከዚህ በፊትም በአፋር ክልል በኩል በቁጥጥር ስር የዋሉ ሰዎች እንደነበሩ አስታውሰዋል። አድማጮች፣ ወደ ሌላ ዜና ስናልፍ የፌዴራል መንግስቱና ህወሓት ለመጀመሪያ ጊዜ በአካል መገናኘታቸው ተነገረ። የተለያዩ ምንጮች እንደዘገቡት ከሆነም ነሐሴ 4 ወይም August 4 የኢትዮጵያ ፌዴራል መንግስትና ህወሓት ለመጀመሪያ ጊዜ ቀጥታዊ ግንኙነት አካሂደዋል ነው የተባለው። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን በዛሬው ዕለት በመቀለ ከተማ ባካሄዱት ህዝባዊ ኮንፈረንስ በትግራይ ክልል መሰረታዊ አገልግሎቶች በቅርቡ እንዲከፈቱ ከፌዴራል መንግስቱ ጋር ስምምነት ላይ መደረሱን ይፋ አድርገዋል። በሌላ ዜና ከትራፊክ ቅጣት ከ361 ሚሊዮን ብር በላይ ገቢ ተገኝቷል ተባለ። በአዲስ አበባ በተጠናቀቀው በጀት ዓመት ከ361 ሚሊዮን ብር በላይ በትራፊክ ቅጣት ገቢ ማግኘቱ መቻሉን የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ገለጸ። ቢሮው ከትራፊክ ቅጣት ከግማሽ ቢሊዮን ብር በላይ ገቢ ለማግኘት ያቀደ ቢሆንም ማሳካት የቻለው ግን የእቅዱን 71.3% ብቻ እንደሆነ በ2014 ዓመታዊ ሪፖርቱ አሳውቋል። መስመር በማቋረጥ፣ መስመር ባለመሸፈን፣ ከታሪፍ በላይ በማስከፈል፣ ከመጠን በላይ በመጫን፣ ታፔላ ባለመስቀል፣ የታሪፍ ዝርዝር ባልሰቀለ፣ ተሳፋሪን በማጉላላትና በሌሎች ተያያዥ ጉዳዮች የተነሳ በሁሉም የተሽከርካሪ አይነቶች የተፈጸሙ ጥፋቶች ከ35 ሚሊዮን ብር በላይ እንዲሰበሰብ ተደርጓል ነው የተባለው። በዚህም ቢሮው በበጀት ዓመቱ ከመደበኛ፣ ከኮንትራትና ልዩ ልዩ ትራንስፖርት አገልግሎት ለመንግስት መስሪያ ቤቶች ነዳጅ ሽያጭ አገልግሎት በመስጠት ትርፍ ለማግኘት፣ ሸገር ብዙሃን ትራንስፖርት ለተለያዩ ተቋማት ኮንትራት አገልግሎት በመስጠትና ከሌሎች የተለያዩ አይነት የገቢ ማግኛ መንገዶች ከ2.4 ቢሊዮን ብር በላይ ገቢ መሰብሰቡን ገልጸዋል። ከ2.1 ቢሊዮን ብር በላይ የሚሆነው በአሽከርካሪ ተሽከርካሪ ባለስልጣን መስሪያ ቤት በኩል የተሰበሰበ ነው ተብሏል። ይህ በእንዲህ እንዳለ በበጀት ዓመቱ 19,000 በላይ ተሽከርካሪዎች ላይ ድንገተኛ የመንገድ ላይ ምርመራ የተከናወነ ሲሆን ከዚህም መካከል ከ6,000 በላይ ከባድ ጉድለት ያለባቸው ተቀጥተው የቴክኒክ ጉድለት አስተካክለው እንዲመጡ ተደርጓል። በዳግም ምርመራ ከ5,000 የሚበልጡ ተሽከርካሪዎች ጉድለታቸውን ማስተካከላቸው ተረጋግጧል። ቀሪ ከ12,000 የሚልቁ ተሽከርካሪዎች ደግሞ የቴክኒክ ጉድለት ሳይገኝባቸው ምርመራውን በብቃት ያለፉ ናቸው ተብሏል። የብዙሃን ትራንስፖርት አገልግሎትን በተመለከተም አንበሳና ሸገር የብዙሃን ትራንስፖርት በአማካኝ በየቀኑ ከ900 ሺህ ሕዝብ በላይ ከቦታ ቦታ ማጓጓዛቸው የተገለጸ ሲሆን የትራንስፖርት አገልግሎት ድርሻቸው ከ39% በላይ የደረሰ መሆኑ ተመላክቷል። በ2014 ዓመተ ምህረት 34,989 የአዲስ ተሽከርካሪ ምዝገባ የተከናወነ ስለመሆኑም ለማወቅ ተችሏል። ክቡራትና ክቡራን አድማጮቻችን፣ ጥንቃቄን ወደሚመለከተው መረጃችን ስናሳልፋችሁ ከሰሞኑ እየጣለ ባለው ከባድ ዝናብ ሳቢያ በአማራ ክልል የሰው ሕይወት ጠፍቷል፣ በሰብልና ንብረት ላይም ጉዳት ደርሷል ተባለ። በምስራቅ ጎጃም ዞን በአዋበል ወረዳ አንድ አባወራ ከባለቤታቸውና ልጃቸው ጋር ስራ ውለው ሲመለሱ በአካባቢው የሚገኘው ወንዝ በጎርፍ በመሙላቱ ለመሻገር ሙከራ እያደረጉ ሳለ በወንዙ ተወስደዋል ተብሏል። በዚህም የአንድ ቤተሰብ አባል የሆኑ የሶስት ሰዎች ሕይወት ያለፈ ሲሆን በተመሳሳይ ዜና በሰሜን ወሎ ዞን ግዳን ወረዳ ማለትም በተከዜ ወንዝ መነሻ በጎርፍ አደጋ የሶስት ሰዎች ሕይወት አልፏል። ሕይወታቸው ካለፈው ሰዎች ሁለቱ የአንድ ቤተሰብ አባላት ሲሆኑ አንዱ ደግሞ ከአጎራባች ወረዳ ለማህበራዊ ጉዳይ በስፍራው የተገኘ ነበር ተብሏል። በደቡብ ወሎ ዞን ወግዲ ወረዳ ነሐሴ 4 በጣለው ከባድ ዝናብ ደግሞ ባስከተለው ጎርፍ በሰብልና ሌሎች ንብረቶች ላይ ከፍተኛ ጉዳት እንዳደረሰም ተገልጿል። ስሴና ልጎ በተሰኙ ጎጦች 30 ሄክታር በሚሆን መሬት በጤፍ፣ ስንዴና ባቄላ ሰብሎች ላይ ከፍተኛ ጉዳት አድርሷል። 120 አርሶ አደሮች እና 600 የሚሆኑ ቤተሰቦችም በጎርፍ አደጋው ቤት ንብረታቸውና አዝመራቸው ተጎድቷል። 12 አርሶ አደሮች ደግሞ የከፋ ውድመት የደረሰባቸው ሲሆን አራት አርሶ አደሮች የዕለት ጉርስ የሌላቸውና አስቸኳይ ድጋፍ የሚጠብቁ ሆነዋል ነው የተባለው። በተጨማሪ ዜና ባለፈው ሐምሌ ወር መጨረሻ ደግሞ በመርሃቢቴ ወረዳ አራት የአንድ ቤተሰብ አባላት በጎርፍ አደጋ ሕይወታቸው አልፏል። የግብርና ስራን ለማከናወን ሶስት ልጆቹንና አንድ የልጅ ልጁን ይዞ ከመርሃቢቴ ወደ ሚዳ ወረሞ ወረዳ የተጓዘ አባወራ ወንጭት የተባለን ወንዝ ሲያቋርጡ በደራሽ ጎርፍ ተወስደዋል። በአደጋውም የአባት ሕይወት ማትረፍ ሲቻል ቀሪዎቹ የቤተሰብ አባላት ሕይወታቸው ሊያልፍ ችሏል። መረጃዎቹ ከአዋበል ወግዲ እና ግዳን ኮሚኒኬሽኖች የተሰበሰቡ ናቸው። የውጭ ዜና። ወደ ኢትዮጵያ ስንዴ ለማምጣት የተጓዘችው መርከብ ዩክሬን መድረሷ ታወቀ። በሩሲያ ጦርነት ምክንያት ተቋርጦ የነበረው የስንዴ ማከፋፈልና ወደ ውጭ ሀገር የመላክ ሂደት በተባበሩት መንግስታት ድርጅት አማካኝነት መጀመሩንና በኢትዮጵያ በረሃብ ለተጠቁ ሰዎች ስንዴ ለማምጣት አንድ መርከብ ያለፈው አርብ ዩክሬን መድረሷ ታውቋል። ይህ ጉዞ ከጦርነቱ በኋላ ወደ አፍሪካ የሚደረግ የመጀመሪያው ጉዞ ነውም ተብሏል። ለወራት በተደረገው የሩሲያና የዩክሬን ጦርነት እንዲሁም ሩሲያ በጣለችው እገዳ ምክንያት የምግብ ዋጋ ከፍ በማለቱ በአፍሪካ፣ በመካከለኛው ምስራቅና በአንዳንድ የእስያ ሀገራት ላይ ከፍተኛ ረሃብ እንዲከሰት ምክንያት መሆኑ ተገልጿል። በአዲሱ ስምምነት መሰረት በቅርቡ ብዙ የእንስሳት መኖ የያዙ መርከቦች ከዩክሬን ወደቦች ተነስተው ወደ ቱርክና ምዕራባዊ አውሮፓ ይሄዳሉ ተብሏል። በኢትዮጵያ በአሁኑ ሰዓት እስከ 15 ሚሊዮን ወገኖች አስቸኳይ የምግብ እርዳታ የሚያስፈልጋቸው በመሆኑ ይህንን ችግር ለመቅረፍ መርከቧ የእርዳታ ስንዴውን ይዛ ወደ ኢትዮጵያ ለመምጣት ዩክሬን እንደደረሰችና በቅርቡ እንደምትመለስም ይጠበቃል ነው የተባለው። የተወደዳችሁ አድማጮቻችን፣ ለዕለቱ የመራረጥንላችሁ ወሬዎች የሰማችኋቸው ነበሩ። በሌሎች አዳዲስ መረጃዎች እስክንገናኝ በያላችሁበት ሰናይ ጊዜን ተመኘንላችሁ። ሀገራችን ኢትዮጵያ በፍቅር በአንድነቷና በነጻነቷ ጸንታ ለዘለዓለም ትኖርልን። ሰላም።